ቲናዬ ጁስ አምጥቻለሁ ጠጪ እያለች ነው።
የምንፈልገውን ህይወት መኖር ልንጀምር ነው።
አባዬ፣ አባ፣ አባዬ።
መሲ፣ ቲና የለችም?
አለች ላይ ናት።
ቲና፣ ቆይ ጁሱን እሷ መረዛው ቢሆንስ?
ነገርኩ እኮ ጁሱን መርዤው ነበር፣ ግን የጠጣችው ቲና ናት። ይሄ ይሆናል ብዬ እንዴት ላስብ እችላለሁ? ቆይ።
ቲና፣ ቲና፣ ቲናዬ፣ ቲና፣ ኧረ ሰው አለ ድረሱልኝ! ቲና፣ ቲናዬ፣ ኧረ ሰው አለ! ቲናዬ፣ ቲና። ቆይ እነዚህ ልጆች የት ሄደው ነው? Hello ጆን፣ አቤል ካንተ ጋር ነው እንዴ? እኔ እኮ የት ሄደ ብዬ ቤት ሳጣው። አዎ እኔማ እኮ ቲናዬ ዛሬ ትምህርት ቤት ትቅር ብዬ አስፈቅጄላት እየመጣው ነበር። አዎ፣ ትንሽ ልቤ እርፍ ይበልልኝ አጠገቤ ትሁን። ኧረ እሺ በቃ እሺ። ቲናዬ ጁስ አምጥቻለሁ ጠጪ እያለች ነው። እስኪ ያሉበትን ቦታ አይቼ ልምጣ።
አባዬ፣ አባ፣ አባዬ።
በቃ ዛሬ ሁሉ ነገር አብቅቷል። የምንፈልገውን ህይወት መኖር ልንጀምር ነው። ጁስ ውስጥ ነው መርዙን የጨመርኩት። እባክህ ቢጠረጥርም የገዛ ጓደኛው ነው። ነገርኩ እኮ ጁሱን ያመጣው እሱ ራሱ ጠጥቶ ይተኛል። እስከዛ ደግሞ እኔ ማስረጃዎቹን በሙሉ አጠፋቸዋለሁ። እሱን አይቶ አሁን ወጥቷል። ሲመለስ ያጫውተዋል። ከዛ በኋላ ያለውን ነገር እነግርሃለሁ።
አንተ ግን ፈጣሪን አመስግን። በስመ አብ።
ምን ነው?
ምን ነው ትላለህ እንዴ? በሌኔ ነው የመሰለ ሚስት ስለሰጠ ነው። ምን ያልሆነ ይችላል? እህት፣ ጓደኛ። ኧረ በስመ አብ። በቃ ዝም ብለህ ውደዳት አንተ እሷን።
ታውቃለህ ጆዬ፣ ውለቷ እንዴት አድርጌ እንደምመልስላት አላውቅም። እንዴ አሁንማ እኮ በቃ ሁል ጊዜ እንደ አዲስ ነው ማፈቅራት።
ጓደኛ ይገባታል፣ ይገባታል።
ልክ ብለሃል። ለውዷ ሚስቴ ይገባታል። ግን እሺ አንተና ገኒስ እንዴት ናችሁ?
አለን። ያው እሷ ነገሩን እያከበደች እኔ ደግሞ ነገሩን እያቀለልኩ።
ይኸውልህ አንተ ልጅ እንዲህ እየቀለድክ እሷ ልጅ እንዳትጠጣት።
ቲና።
እሺ በቃ ቻው ቻው፣ ደውላለሁ። ቻው።
መሲ፣ ቲና የለችም?
አለች ላይ ናት።
ቲና፣ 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 ቲና። ቲና፣ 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 ቲናዬ፣ ቲና፣ እየሞከርሽ ነው።
ምን ነው የተፈጠረው ነገር ሲያሳስብሽ ስለ ፍቅረኛሽ ሲነሳ አንጨረጨረሽ?
ቆይ ለምን ስነ ስርዓት አይኖርሽም?
ገኒ ተያት እባክሽ፣ እሷ ባህሪዋ ነው።
ምን ነው ባህሪ? የተመረዘ ጁስ አምጥተህ እኮ ወንድሜ ልገልብኝ ነበር።
ሉሲ፣ አፍሽን ከልክ በላይ እየከፈትሽ ነው።
ኧረ ትዘጋው። አልተሳካልህም እንጂ የወንድሜን ህይወት አጥፍተው ነበር እኮ።
በቃሽ ሉሲ። ይኸውልሽ ትዕግስቴን እየተፈታተንሽ ነው ያለሽው።
በቃችሁ።
አሁን ቤቱን ለቃችሁልኝ ውጡ።
ሉሲ ተይ፣ ና እንውጣ። ከዚህ በላይ እዚህ መቆየት የለብንም።
ገኒ እባክሽ ተረጋጊ።
ምኑን ተረጋጋው? አቤል፣ የቲና ድንጋጤ ሳይለቀኝ እቺን ደግሞ አታያትም?
ምን ነው አብራችሁ ነው እንዳደረጋችሁት? በጣም ለመውጣት ፈጠንሽ።
ሉሲ ምን እያልች ነው?
ምንድን ነው የደነዘዝከው? ናትንስ እና በቃ ቤልዬ ነገሩ ስራ። ቆይ ይሄ ነገር እንዴት ሊፈጠር ቻለ?
አላውቅም ገኒ፣ ግራ ገብቶኛል።
ማሬ፣ የሆነ ነገርማ ተፈጥሯል።
አዎ የሆነ ነገርማ ተፈጥሯል። ምን እንደተፈጠረ ነው እኔ ግራ የገባኝ።
እኔ የምልህ ሉሲ ምን ያህል ታምናታለህ?
ማለት ቆይ አሁን ከምናወራው ነገር ጋር ምን ያገናኘዋል?
መልስልኝ። ከዛ ምን እንደሚያገናኘው እነግርሃለሁ።
እሺ ጥላን ከሄደች በኋላ ብዙም አላምናትም እኔ።
ቆይ ጁሱን እሷ መረዛው ቢሆንስ?
ገኒ ደግሞ ቅድም ገና ለገና ተናገረች ብለሽ ይህን ያክል መናገር ጥሩ አይደለም ገኒ።
ይህን ነገር እሷ ካላረገችው ጥፋቱ ያንተ ነው ማለት ነው።
እንዴ ገኒ!
እሺ ቆይ እኔ ምን ማድረግ እችላለሁ?
እንዴት ከዚህ ሁሉ እቅድ አንድ እንኳን አይሳካም?
ነገርኩ እኮ ጁሱን መርዤው ነበር፣ ግን የጠጣችው ቲና ናት። ይሄ ይሆናል ብዬ እንዴት ላስብ እችላለሁ? ቆይ
ማሰብ ነበረብሽ።
እንዴ ቆይ እኔ ጠንቋይ የምቀልብ ነው እንደሚመስልክ? ያለ ወትሯ ከቤት ወደ ትምህርት ቤት የሄደች ልጅ እንዴት ትመልሳለች ብዬ አስባለሁ። ጊዜው እየሄደ ነው። የሆነ ነገር ማድረግ አለብን። Hello hello hello። ብሽቅ ጆሮ ላይ ዘጋብኝ። ወይኔ ቲና፣ ለሁለተኛ ጊዜ እንቅፋት ሆንሽብኝ። ከዚህ በኋላ ግን በመንገዴ ልትገቢ ካሰብሽ አንቺን ከማስወገድ ወደኋላ አይደለም።
ጁሱን የት ነው ያደረግሽው?
የምን ጁስ? እኔ አሁንስ ጁስ የሚባል ስም ነው ያስጠላኝ።
ተረጋጊ የኔ ቆንጆ፣ ስሜትሽ እኮ ይገባኛል። እኔ የጠየቅኩሽ ጁሱን ማስመርመር አለብን ብዬ ስላሰብኩ ነው።
ይሄማ ግልጽ ነው። ጁሱን ማስመርመር ያስፈልጋል። ጆ እኮ ለወንድሜ የተመረዘ ጁስ ነው ያመጣለት።
ሉሲ ምን ሆነሽ ነው? ያልጠየቅኩሽን ነገር የመለስሽልኝ እኮ ነው። ታውቁሻል።
ምንድን ነው የጠየቅሽኝ? አዎ ጁሱን ጥየዋለሁ፣ ግን የጣልኩት ሌላ ሰው እንዳይጠጣው ብዬ ነው።
ምንም ቢሆን መልፋት አልነበረብሽም። ቢያንስ ፍንጭ ይሰጠን ነበር። ግን ስትደፊው expire date ኡን አላየሽውም ነበር? ምናልባት ቀኑ ያለፈበት ነው እንዳይሆን።
እንደዛማ ቢሆን አውቆ ነው ያመጣው። የተማረ ሰው አይደለም እንዴ? እንዴት ለበሽተኛ ሰው ጊዜው ያለፈ ነገር ያመጣል? ይሄማ የሆነ ተንኮል አስቦ ነው።
ጆ እኮ አብሮ አደጉ ነው።
እሱንማ አትንገሪኝ። ጆን በደንብ አድርጌ ነው የማውቀው። የአቤል ብቻ ሳይሆን የኔም አብሮ አደግ ነው።
ቢሆንም ጆን እንደዚህ ያደርጋል ብዬ ማሰቡ በጣም ከባድ ነው። ብቻ ግን የጁሱ ዕቃ መገኘት አለበት።
አዎ ልክ ነሽ። መድፋቴ ትክክል አይደለም። በጣም ትልቅ ስህተት ነው የሰራሁት። ምን ሆኜ እንደሆነ አላውቅም። ከመድፋቴ በፊት ጊዜውን ማየት ነበረብኝ።
በቃ ተይው፣ አሁን ሁሉም ነገር አልፏል። እንዴት ማግኘት እንዳለብን መፍትሄ ማሰብ ነው ያለብን።
አዎ እውነትሽን ነው። እውነት መቼም ተደብቆ አይቀርም፣ አንድ ቀን ይወጣል።
ለምንድን ነው ቆይ ለልጅቷ ይሄን ያህል እየተከራከርክላት ያለኸው?
እኔ ይኸውልሽ እውነቱን ነው እየተናገርኩ ያሉት። ሉሲ በፍጹም እንደዚህ አታደርግም። ቆይ አንቺ ለምንድን ነው መጥፎ ጥላቻሽን የማታቆሚው?
ለአንተ ብዬ ያደረግኩት ነገር አይታየህም? ቆይ የማደርገው ነገር ሁሉ ለአንተ መጥፎ ነው?
ይኸውልሽ እኔ እንደዛ አላልኩም ገኒ። በእናትሽ በቃ በጭንቀት ላይ ጭንቀት አትደርቢብኝ።
ጭራሽ ጭንቀት ሆንኩብህ። እሺ
ገኒ።
ጆ ቆይ እንዴት እንደዚህ አይነት ስህተት ይሰራል? ወይኔ ቲናዬ አምልጣኝ ነበር እኮ። እንዴ!
ቆይ ምን እያሰብክ ነው? ብቻህን እያወራህ እኮ ነው።
ኧረ የእኔ እናት አላወራሁም።
እያየሁ ለምን ትዋሸኛለህ?
ቲና እንዴት ናት?
ደህና ናት፣ ምንም አትልም።
ጁሱን ጠጪው ባላት ጥሩ ነበር አይደል? እኔ ነኝ ጥፋተኛ።
ተው እንጂ አቤል፣ ለምን ራስን ተጠያቂ ታደርጋለህ? የማይመስል ነገር አታውራ።
እኔ ጠጪ ባላት ኖሮ እኮ አትጠጣም ነበር።
የኔ ፍቅር ቲናዬ አሁን ደህና ናት። አንተ ደግሞ በፍጹም ሊሰማ አይገባም።
እሺ ቆይ ጁሱ ለምን አይመረመርም?
ቢኖርማ እኔ አስቤ ነበረ።
ማለት ቆይ የት ሄደ? ማን ወሰደው? ማለት እሺ ጁሱ እንኳን ባይኖር እቃው አይኖርም?
እሱማ አዎ፣ ግን እኮ ሉሲ።
ስሜን ስታነሱ ሰማሁ ልበል?
አይ እንትን
በጆሮዬ እኮ ነው የሰማችሁ። ልትዋሹኝ ነው?
እሱማ ልክ ነሽ፣ ግን እኔ ማውርቼ ልጨርሳ። እኔና አቤል ስለ ጁሱ እያወራ ነበር እና ምናልባት ቀኑ አልፎበት ከሆነ እናስመርምረው ሲለኝ እኔ ደግሞ አንቺ ስትይው ስላየሁኝ ጥለዋለች አልኩት።
አሀ እኔም በዚህ ጉዳይ ጥፋተኛ ልታደርጉኝ ነው? ጁሱን ይዞ የመጣ ሰው ምንም ሳትሉ ሳትጠረጥሩት በጣም ትገርማላችሁ። እሺ
እንደዛ እኮ አይደለም። ኧረ ወይኔ ይቺ ልጅ።
እሷን ተያት፣ ስሜታዊ የሆነ ነው።
እሺ።
ደግሞ ምን ቀረኝ ብለህ ነው የመጣኸው? ተናገር እንጂ ምን ይዘጋሃል? እቅድ ስላልተሳካ ተመልሰህ መምጣት ነው?
አቤል አለ?
ምን ነው የሚኖር አልመሰለህም እንዴ? ደግሞ በሽተኛ ነው፣ ከቤት መውጣት ደግሞ አይችልም።
ቆይ ሉሲ ምን እየሆንሽ ነው ያለሽው?
ከአንተም ብሶ ትናገራለህ እንዴ? አንድ ወንድሜን እንኳን ሰጥተኸኝ ነበር። ደግሞ አታፍርም? አይንን በጨው አጥበህ ትመጣለህ።
በፍጹም እንደዛ እንደማላደርግ አንቺ ጠንቅቀሽ ታውቂኛለሽ። ቆይ ጭራሽ እኔ አቤል ላይ እንዴት ነው እንደዛ የማደርገው?
እሱን ከኔ በላይ ታውቀዋለህ። ወይ ብሌንን ፈልገህ ወይ ደግሞ ከሱ ነገር ፈልገህ ይሆናል የመጣኸው።
ሉሲ በቃሽ፣ ትሰሚኛለሽ? ይኸውልሽ ትናንትናም እንደዛ ስትናገሪ ዝም ብዬሻል። ይኸውልሽ ከዚህ በኋላ መስመር እንድታልፊ አልፈቅድልሽም። እሺ?
እውነቷን አትሸሽ። ወንድሜን በተመረዘ ጁስ ልትገለው አልነበረ?
ምን?
በቃ ብሌን ተረጋጊ።
እንዴት ብዬ ነው የምረጋጋው? ቲናዬ እኮ ሞታብኝ ነበር። ደግሞ ሁሉም የራሴ ጥፋት ነው።
እና አሁን ማዘኑ ለምን ደህና ሆነች ነው?
ቲና እኮ ለእኔ እህቴ ብቻ አይደለችም ልጄም ጭምር ናት። ለእሷ ስል ስንት ዋጋ እንደከፈልኩኝ ጠፍቶሽ ነው?
ብሌን አሁን እያናደድሽ ነው። በቃ አሁን እኮ አልፏል አይደል እንዴ? አውቃለሁ ቀላል አይደለም፣ ግን ተረጋጊ።
ጁሱ ተመርዞ ይሆን? ማን መርዞት ይሆን? ማን እንደዚህ ሊያደርግ ይችላል? ብቻ ሁሉም ነገር እረፍት አልሰጠኛል።
ቆይ ብሌን ሳታሺ ንገሪኝ፣ እኛ ከወጣም በኋላ ሉሲ ምን አለች?
ምን ትላለች? ተመሳሳይ ነገር ነበር ስታወራ የነበረው።
ማለት እስካሁን ጆ ላይ እየፈረደች ነው ማለት ነው?
ከክፋት እኮ ላይሆን ይችላል። ብቸኛ ወንድሟ ስለሆነና ስለምትሳሳለትም ይሆናል።
ታይ ብሌን፣ ሁሉንም ነገር ለጥሩ ነው ብለሽ ማሰብሽን አቁሚ። እንዴ ቆይ እንዴት ጆ ጁሱን መርዞ ይመጣል ብላ ትናገራለች? እንዴትስ ብላ ታስበዋለች? እሺ ቲና ጁሱን ከመጠጣቷ በፊት ማን ነበረ ቤት?
እኔ ልቤ እርፍ እንዲልልኝ ብዬ ቲናዬን ትምህርት ቤት አስቀርቼ ወደ ቤት ይዣት እየመጣሁ ነበር። ከዛ ጆ አቤልን ንፋስ እንቀበል ብሎ ይዞት ሲወጣ ድንገት በር ላይ ተገናኘን። ከዛ አቤልም ቲናዬን ጆ ያመጣው ጁስ አለ ግቢና ጠጪ አላት። እሷም እየሮጠች ገባች። እኔም እነሱ የሚዝናኑበት ቦታ አድርሻቸው ስመለስ ቲናዬ የአደራ ልጅ ወድቃ አገኘኋት።
እና በዛ ሰዓት ቤት ማን ነበር?
ሉሲ ነበረች።
እና ይሄ ነገር አጋጣሚ ብቻ ይመስልሻል?
እዚህ ደርሼም አቤልን ሳላይማ መመለስ የለብኝ።
እመኚ፣ ነገሩ ተገጣጥሞ ብቻ አይደለም። ያቺ ሉሲ ተብዬዋ የሆነ ነገር አስባለች።
ገኔ ደግሞ ፍቅርሽን በልክ አድርጊው እንጂ የፈለገ ነገር ቢሆን እንዴት ወንድሟ ላይ ክፉ ነገር ታደርጋለች? ደግሞ ጆንም ቢሆን ጊዜው ያለፈበት ጁስ ይዞ መጥቶ ነው የሚሆነው።
እንደዛም ሊሆን ይችላል።
ቆይ ግን ጆን እንዴት ይዘናጋል? አቤል እኮ ለሱ በጣም ነው የሚጠነቀቅለት።
እኔም ብየው ነበር፣ ማየትስ ነበረበት።
በቃ አሁን ቲናዬ ጋር ልሂድ፣ በኋላ እመጣለሁ።
አቤላ በጣም ይቅርታሽ።
በአጋጣሚ የሚፈጠር ነገር ነው። ይልቅ በቃ አንተ ተረጋጋ።
አውቃለሁ አቤላ፣ እኔ እንዳይደብረኝ ነው እንደዚህ እያልክ ያለው። በእናትህ በቃ ሳላውቀው ከባድ ስህተት ነው የሰራሁት እና ከልብ ይቅርታ እንድታደርግልኝ የምፈልገው።
ስታስበው አንተ ላይ ቂም የሚይዝ ይመስላል። ደግሞ ትላንት ስለተፈጠረው ነገር በጣም ይቅርታ። ሉሲ ስሜታዊ ሆና በጣም ብዙ ነገር ነው የተናገረች።
አረ ችግር የለም፣ በቃ መጣሁ እመለሳለሁ። እሺ።
ቲናዬ አሁን ደህና ነሽ አይደል?
አዎ አሁን በጣም ደህና ነኝ።
ትምህርት ቤት መቅረት አልነበረብሽም። የኔ ጥፋት ነው።
አይ እንኳንም አስቀረሽ።
ቲና እንዴት ነሽ? ተሻላት እንዴ? ብሌን?
አዎ አሁን ደህና ናት። ቲናዬ እንኳንም አስቀረሽኝ ነው ያልሽኝ።
እኔ ጁስን ባልጠጣ እኮ አባዬ ጠጥቶ ድጋሚ ይታመም ነበር።
አያችሁ አይደለ ጆ ምን አይነት ክፉ ሰው እንደሆነ። የገዛ ጓደኛውን እኮ ሊገለው ነበር።
አረ ሉሲ ዝም በይ።
እንዴ ለምን ዝም እላለሁ? ቲናም ብትሆን እኮ የጆን ክፋት ማወቅ አለባት። የተበላሸ ጁስ አምጥቶ እኮ ወንድሜን ገሎት ነበር፣ ግን አልተሳካለትም። ምንም የማታውቀውን ቲና እንኳን በሽተኛ ያደረጋት እኮ። ቶሎ ባንደርስላት እቺ ልጅ አተናት ነበር። እንዴ የሰው ልጅ ግን እንዴት ነው ክፋቱ ግን? ጓደኛዬ ነው ብሎ ካሰበ expire date ኡን አይቶ አይገዛም እንዴ? እሱስ ቢሆን።
እባክሽን ሉሲ፣ ቲና ፊት የማይሆን ነገር አትናገሪ።
እኔ ምንም ነገር አልተናገርኩም። እውነቱን ማወቅ ስላለባት ነው።
ምን እንደተፈጠረ ሊገባኝ አልቻለም።
ጆኒ በፍጹም እንደዚህ ያደርጋል ብዬ አላስብም። ምናልባት ጊዜው ያለፈ ጁስ ሆኖ ነው የሚሆነው።
ወይ ደግሞ ያለቀውን ጁስ ብናየው እኮ ልናቅ እንችል ነበር።
እሱንማ ሉሲ ደንግጣ ወዲያው ነው የጣለችው።
የጣለችበት አካባቢ ብናየውስ አናጣውም እኮ።
እንግዲህ በቃ ተይው፣ ፈጣሪ አሳልፎልናል አይደለ? በቃ አሁን እኮ ማመስገን ነው ያለብን።
እሱስ ትክክል ነው፣ ማመስገን ነው ያለብን።
ሉሲ ደግሞ በጣም ችኩል ናት። እሷ የምትናገረውን ነገር ከቁም ነገር አትቁጠሪው።
እሺ ካልክ።
ወንድሜ ጠላት ከሩቅ አይመጣም። እሺ አየህ አይደለ ጆ ምን ሊያደርግህ እንደነበረ? ያቺ ቲና ባትመጣና ባትጠጣው ኖሮ እኮ ዛሬ አንተ ለቅሶ ላይ ነበር።
ሉሲ እባክሽ ለምን ክፋት ብቻ ታስቢያለሽ? ጆን እኔ በደንብ ጠንቅቄ አውቀዋለሁ። እንደዚህ አያደርግም።
የሞት ድግስ ለደገሰልህ ሰው እንደዚህ አትከራከር። እኔ ምንም ባላቅ ኖሮ እንዴት ፊቴ እንደዚህ መጥቶ ያቀላኛል?
ምን መታኘ? መቼ ነው የመታሽ? ለምንድን ነው የመታሽ?
እንዴ አዎ እውነቱን ስላወቅኩበትና ደፍሬ ስላጋለጥኩት ነው የመታኝ።
የምርሽን ነው?
አዎ እየቀለድኩኝ አይደለም፣ የምሬን ነው።
ጆ እንደዚህ አድርጎት ከሆነ በጣም ነው የማዝንበት።
ወንድሜ ጆ አንተን ለመጣል ብዙ ምክንያቶችን እየፈለገ ነው ያለው። እባክህ ራስን እየጠበክ።
ሉሲ እባክሽ አሁን ብቻዬን መሆን እፈልጋለሁ።
እሺ በቃ በህመም ላይ ህመም ተጨመረብካ። በቃ እረፍት አድርግ። አሁንማ ጆን ሁሉም እንዲጠረጥሩት እያደረኩ ነው።
እሱ ጥሩ ነው፣ ግን እንደዛ አምነውሽ ይቀጥላሉ ብለሽ እንዳታስቢ። አቤል ከአንቺ በላይ ጆን ይቀርበዋል።
ሙሉ ለሙሉ እንደዛ ባልልም አቤልን ለማሳመን እየሞከርኩ ነው። እሱ ካመነልኝ ሌላ ሁሉም ነገር ቀላል ነው።
እዚህ እቅድ ውስጥ ቀላል የሚባል ነገር የለም። ቀላል ቢሆን እስካሁን አድርገሽው ነበር። ስለዚህ ለእያንዳንዱ ነገር አርቀሽ እያሰብሽ አድርጊ። አንቺ ይህን የምታስቢበት ጭንቅላት እንዳለሽ ሁሉ ሌላውም ሰው አንቺን ይጠራጠራል።
እንዳይጠረጥሩኝ መሰለኝ እየጣርኩ ያለሁት።
አሁንም ቢሆን በዘገየሽ ቁጥር የአቤልን መዳን የተጠባበቅሽ እንደሆነ እወቂ። አቤል ከዳነ ደግሞ ሁሉም ነገር አበቃለት። እቅዳችን በሙሉ ካፈር ነው የሚገባው።
እሺ፣ ያ እንዳይሆን ደግሞ አንተም ሌላ እቅድ አቅድ።
ደግሞ ስታወሪም ብዙ የተደባበቅሽ ራስሽን አታስበይ። እቅዱንም ቢሆን ሌላ ስራ ስለሌለሽ የተሻለ ነገር አቅጂ። ሉሲ፣ አላማችንን አትዘንጊ።
አሁንም ቢሆን አልታወቀብኝም። ከዚህ በኋላም ደግሞ እንደማይታወቅብኝ በደንብ እርግጠኛ ነኝ።
ቻው።
ብሌን እንዴት ነሽ? ምነው ስራ የለም እንዴ?
የለም እባክሽ፣ አቤል ታሞ ስለነበር ብዙ ሰዓት ስለዘጋኝ ነው መሰል ሰውም የለም።
አይዞሽ፣ ስራ መጀመርሽን ሲያውቁ ይመጣሉ። እሺ።
እንዳፍሽ አድርግልኝ። የሆስፒታል ክፍያው ራሱ እኮ ያለንን ገንዘብ ነው ያስጨረሰን።
እኔ የምልሽ ቲናዬ እንዴት ነች?
አሁን ደህና ነች። ዶክተሩ ግን ትንሽ ብትቆይ የከፋ ጉዳት ይደርስባት ነበር አለን።
እውነት ፈጣሪ ይወድሻል።
አደራዬን በልቼ ነበር እኮ። ቆይ ብትሞትብኝ ምን ይውጠኝ ነበር?
አሁንማ ተረፈች፣ ተመስገን ነው።
አዎ እሱማ ቲናዬ የሆነ ነገር ብትሆንብኝ ህይወቴ ሲኦል ነበር የሚሆነው።
አረ እንዴ ከዚህ በኋላ ስለ ሞት እንዳታወሪ። በቃ አሁን ሁሉም ነገር አልፏል። ከዚህ በኋላ ራስሽን ለማረጋጋት ሞክሪ።
እኔማ እየሞከርኩ ነው፣ ግን ፈተናው በላይ በላይ እየመጣ ማረፊያ ሳጣኝ። ገንዬ ግራ ገባኝ እኮ።
አይዞሽ፣ ፈጣሪ የሚወደውን ይፈትናል። ሁሉም ነገር እኮ ለበጎ ነው።
ይሁን እስኪ እንደዛ ከማለት ውጭ ምን እላለሁ?
ብሌን፣ ፈጣሪ ማማረር አያስፈልግም። ቲናዬ ስለተረፈችልሽ አመስግኝ። አቤልም ደግሞ በቅርቡ ደህና ይሆናል።
እንዳፍሽ ያድርግልኝ። ደግሞ በጣም አመሰግናለሁ እንደኔ ሆነሽ ስለተጨነቅሽ።
በይ በይ፣ አሁን ምስጋናውን ታየው።
በቃ እቃውን ላነሳሳና ወደ ቤት እንሂድ።
መጀመሪያ በዙሪያ ያሉትን ሰዎች በሙሉ መበታተን ይኖርብኛል። ከዛ ብቻውን ሲቀር ያኔ ፊት ለፊት እጋፈጠዋለሁ። ከአንድም ሶስት ጊዜ እኮ መርዝ ሰጥቼዋለሁ፣ ግን አንዱም አልተሳካም። አሁን ግን ይሳካል፣ አታስብ።
አንቺ አረመኔ!